የ21 ዓመቱ ቴንታሲዮን መኪና ውስጥ እያለ ሁለት ሰዎች ተኩሰው የገደሉት ሲሆን ይህ ዜና ሲሰማም አድናቂዎቹ በጣም አዝነው ነበር። ከብዙ ልፋትና ጥረት በኋላ talent ኡን ዓለም ያየለት ቴንታሲዮን ባልታሰበው ሁኔታ በአጭሩ ይቀጫል። በዚህ ቪዲዮም በህይወቱ ያሳለፋቸውን ችግሮችና እንዴት ወደ ሙዚቃ እንደገባ ነግራችኋለሁ። ሁላችሁም like በማድረግ ይህንን ቪዲዮ 500 like እናስገባው፣ እንዲሁም subscribe እንዳይረሳ። ወደ ቪዲዮ። ጃሴ ኦንፍሮይ ወይንም XXXTentacion የተወለደው January 23 1998 ፍሎሪዳ ውስጥ ነበር። አባቱም ቤተሰቡን የሚያስተዳድር የነበረው drug ኦችን በመሸጥና አልፎ አልፎ ደግሞ night club ኦች ላይ perform በማድረግ ሲሆን ስለ ልጁ ጃሴህም ሲናገር ጃሴ በጣም attention የሚፈልግ ሕፃን እንደነበርና ካላቀፉትም ያለቅስ እንደነበር ተናግሯል። ጃሴህም እስከ 2 ዓመቱ ድረስ ከእንጀራ እናቱና ከአባቱ ጋር የቆየ ሲሆን በመጨረሻም ግን ለትክክለኛ እናቱ ክሊዮፓትራ እንድታሳድገው ይሰጣል። አባቱም ጃሴህን በጣም ስለሚወደው እየሄደ ይጎበኘው ነበር። የጃሴህ እናት ክሊዮፓትራም stripper ስትሆን ለጃሴህም የሚፈልገውን ያክል ጊዜና ፍቅር አትሰጠውም ነበር። እሷ ስራ ስትሆንም ለአያቱ ሰጣት ነበር የምትሄደው። ጃሴህም ከሌሎች ህጻናት በጣም የተለየ ነበር። በሚያሳያቸው ጸባዮችም በጓደኞቹ ይፈራ የነበረ ሲሆን ማንም ሰው ደፍሮም ከሱ ጋር ጸብ ውስጥ አይገባም። 7 ዓመቱ እያለም የጃሴህን ህይወት የቀየረ ነገር ይፈጠራል። ጃሴህ በጣም የሚወደውና የሚግባባው አንድ አጎት አለው። ይህ አጎቱም በ depression የተጠቃ ሲሆን ራሱን ለማጥፋትም በጣም ብዙ ጊዜ ይሞክራል። አንድ ቀንም ጃሴ ከትምህርት ቤት ሲመለስ አጎቱ በፎቁ በኩል ተንጠልጥሎ ሞቶ ይመለከታል። የጃሴ አጎት ከብዙ የራስን ማጥፋት ሙከራዎች በኋላ በገመድ ተንጠልጥሎ ራሱን ያጠፋል። ሌላው የጃሴ ቶሎ የመናደድ ባህሪ የታየበት ክስተት ደግሞ አጎቱ ከሞተ ከወራት በኋላ የተፈጠረ ሲሆን የጃሴ እናት አንድ ወንድ ጋር ጠንከር ያለ ክርክር ትጀምራለች። ትንሽ ቆይቶም ወንዱ እናቱን መደብደብ የጀመረ ሲሆን ጃሴም የተሰበረ ጠርሙስ ይይዝና ሰውየው አናት ላይ ዘሎ በመውጣት መውጋት ይጀምራል። በዚህም ሰውየው እየሮጠ ያመልጣል። ይህ ከሆነ በኋላም ክሊዮፓትራ ለጃሴ attention መስጠት ትጀምራለች። እንደዚህ አይነት ድርጊቶችንም ድጋሚ እንዳያደርግ ትመክረው ነበር። የጃሴ አባትም አልፎ አልፎ ወደ ቤታቸው እየሄደ የሚጎበኛቸው ሲሆን በ2008 ግን አንድ ችግር ይፈጠራል። Drug ሻጭ የነበረው የጃሴ አባት አንድ ሰው ጋር ይተዋወቃል። ይህ ሰውም በዛ ያለ ማሪዋና ሊገዛው እንደሚፈልግ ይነግረዋል። ነገር ግን ይህ ሰው undercover የ DEA agent ሲሆን ይህም የጃሴን አባት ለመያዝ ወጥመድ ነበር። በዚህም 800 ፓውንድ ማሪዋና እጅ ከፍንጅ የተያዘበት ሲሆን የጃሴ አባትም ለ9 ዓመት ይፈረድበታል። ጃሴም ኦንላይን ላይ ሰዎች ጋር ማውራት የጀመረ ሲሆን በ2010ም ማርጌት Middle School ይገባል። ጊዜውን የሚያሳልፍ የነበረውም የተለያዩ game ኦችን በመጫወትና በመደባደብ ነበር። የተለያዩ interview ዎች ላይ ቀርቦ እንደተናገረውም መደባደብ እንደሚወድ ሲሆን ለመዝናናት ሲልም ያደርገው እንደነበር ተናግሯል። ይህ ጸባዩም ከተለያዩ ማስጠንቀቂያዎች በኋላ ከትምህርት ቤት እንዲባረር አድርጎታል። ነገር ግን ጃሴ ለትምህርትም ሆነ ለትምህርት ቤት ምንም የማይጨነቅ ሲሆን ሊቀጥልበት እንደማይፈልግም ያውቅ ነበር። ከ2010 በኋላም ጃሴ በጣም የተቀየረ ሲሆን የራሱን style ና ማንነትም መከተል ጀመረ። የተለያዩ የሙዚቃ መሳሪያዎችንም መጫወት የጀመረ ሲሆን አክስቱም ይህንን ስትመለከት ወደ church እንዲገባና የተለያዩ መሳሪያዎችን እንዲለምድ ታደርገዋለች። ነገር ግን አስቸጋሪ ጸባይ የነበረው ጃሴ አንዱን የባንድ member በ drumstick ይደበድበውና ይባረራል። በዚህ የተናደደችው እናቱም ከቤቷ ያባረረችው ሲሆን አያቱ ጋርም መኖር ይጀምራል። አያቱ የምትኖርበት አካባቢ ደግሞ የ gang activity የተስፋፋበት ቦታ ሲሆን በዚህ influence እንዳይሆንም አያቱ ሁሌ church የምትወስደው ሲሆን ሰፈር ውስጥ ካሉ ልጆች ጋር እንዳይገናኝም ትከለክለው ነበር። ነገር ግን ቁጥጥሩ የመረረው ጃሴ ከአያቱ ቤት ይወጣና ሰፈር ውስጥ ካሉ ሰዎች ጋር መተዋወቅ ይጀምራል። እዛ ሰፈርም የተለያዩ drug ኦችን መውሰድ የጀመረ ሲሆን ከብዙ drug ሻጮች ጋርም ተዋውቆ ነበር። 14 ዓመቱ እያለም 21 ግራም weed ይዞ በፖሊስ የተያዘ ሲሆን ለአንድ ወርም በ juvenile detention እንዲቆይ ይደረጋል። ከወር በኋላ ደግሞ ከጓደኞቹ ጋር ሆኖ ቤት ሰብረው ላፕቶፕ ለመስረቅ ሲሞክሩ የተያዙ ሲሆን በዚህ ጊዜም ለወራት ያክል ታስሮ ነበር። እዚህ እስር ቤት ውስጥም ስቶክሊ ጋር የተዋወቀ ሲሆን ስቶክሊ ማለት ደግሞ በአሁኑ ሰዓት ስኪ ማስክ ነው። ስቶክሊም በ drug charge ተከሶ የታሰረ ሲሆን እስር ቤት ውስጥም ወደፊት ሙዚቃ ማውጣት እንዳለባቸው የሚያወሩ ሲሆን አልፎ አልፎ ደግሞ freestyle ያደርጉ ነበር። ከእስር እንደወጣም ጸባዩ አስቸጋሪ ስለነበር መስተካከል አለበት በሚል ወደ አንድ የሥነ ምግባር ማስተካከያ ተቋም የገባ ሲሆን ከወራት በኋላ ግን ባልታወቀ ምክንያት ከዚህ ተቋም ይባረራል። ከቆይታ በኋላም ወደ ፓይፐር High School የገባ ሲሆን ስኪ ማስክም በተመሳሳይ እዚህ ትምህርት ቤት ነበር የሚማረው።
ይህ ትምህርት ቤትም ብዙ ጸቦች የሚካሄዱበት ሲሆን በ group በመሆን መደባደብም normal ነበር። ይህ ነገርም ለጃሴ የተመቸው ሲሆን ብዙ ሰዎች ጋርም ይደባደብ ነበር። ከስኪማስክ ጋር በመሆንም group ለመመስረት ያስባሉ። የተለያዩ ጓደኞቻቸው ጋር በመሆን Very Rare የተሰኘ group የመሰረቱ ሲሆን አንድ አሮን የተሰኘ የ group አባልም ማይክሮፎን እና አሪፍ ላፕቶፕ ስላለው የተለያዩ beat ኦችን እየሰሩ record ማድረግ ጀመሩ። ወደ ሙዚቃ serious ሆነው መግባት ሲጀምሩም ለራሳቸው ስም ማውጣት የጀመሩ ሲሆን ሁሉም ከወጡ በኋላም የጃሴ ተራ ደረሰ። የተለያዩ ስሞችንም የመረጠ ሲሆን አንዳንድ ጓደኞቹ ግን ሊቀይር እንደሚገባው ነገሩት። ነገር ግን ጃሴ ስለማንም አያገባኝም፣ እኔ የምፈልገውን ነው የምመርጠው በማለት Master Splinter ብሎ ራሱን ይሰይማል። ነገር ግን ከቀናት በኋላ XXXTentacion ብሎ ራሱን እንደገና ይሰይማል። X ማለትም የማይታወቅ ቁጥር ሲሆን ቴንታሲዮን ማለት ደግሞ temptation ወይንም ደግሞ ስህተት የሆነ ነገርን ለማድረግ መገፋፋት ማለት ነው። ስቶክሊ የተሰኘው ጓደኛውም ስኪ ማስክ the Slam God በማለት ራሱን ሰይሞ ወደ ስራ ይገባሉ። ሙዚቃንም እንደ መውጫ መንገድ የተጠቀሙ ሲሆን የተለያዩ ሙዚቃዎችንም record እያደረጉ መልቀቅ ጀመሩ። በ group ነው የለቀቁት የመጀመሪያ ሙዚቃቸውም Palm Trees ሲሆን ይህ ዘፈንም ድምፁ ዝቅተኛ የሆነበት ምክንያት ሁሉም የነበራቸውን class ቀርተው ወደ ኮምፒውተር lab ሄደው record ስላደረጉት ሲሆን ይህም ምን ያክል ሙዚቃ ለመስራት የነበራቸውን ፍላጎት ያሳያል። Palm Trees ም ኤክስ feature ያደረገበት የመጀመሪያው ሙዚቃው ሲሆን ነገር ግን ኤክስ ብቻውን የዘፈነው ሙዚቃ News/Flock የተሰኘ ነበር። ከዚህ በኋላም ኤክስ ሙዚቃን ስራዬ ብሎ መስራት ይጀምራል። እንደ Audacity እና FL Studio አይነት ሶፍትዌሮችንም እንዴት መጠቀም እንዳለበት መማር ጀመረ። ኤክስም ያለበትን group የሚወድ ሲሆን እንዴት ትልቅ እንደሚሆኑም ይነግራቸው ነበር። ነገር ግን በመጨረሻ ይህ group ይበተናል። ለዚህ ምክንያቱም ኤክስ አንድ የ group አባል ጋር በመጣላቱ ሲሆን ኤክስ እና ስኪ ማስክም group ኡን ለቀው ይወጣሉ። Members Only በማለትም የራሳቸውን group የመሰረቱ ሲሆን አንድ ላይ በመሆንም የተለያዩ ሙዚቃዎችን ይለቁ ነበር። ኤክስም በዚህ ሰዓት ህልሙን የሚጋራ ሰው ያገኘ ሲሆን ነገር ግን ሌሎች ሰዎች ጋርም collab ለማድረግ ፈልጎ ነበር። ፍሎሪዳ አካባቢ ከሚኖሩ ራፐሮች ጋር በመሆንም የተለያዩ ሙዚቃዎችን ሰሩ። በጊዜው ከነበረው የሙዚቃ style ም ለየት ያሉ ስራዎችን ስለሚሰሩ በብዙዎች እየተወደዱ መጡ። Members Only የተሰኘው የነ ኤክስ group ብዙ አባላት ያለው ሲሆን ሁሉም ግን ራፐሮች አልነበሩም። ነገር ግን ኤክስ የማይዘፍኑ ሰዎች ይውጡ ብሎ ያላስገደዳቸው ሲሆን በ group ውስጥ የሚሰሩ እንደ photography እና show ዎችን book ማድረግ የመሳሰሉ ስራዎችን ያሰራቸው ነበር። ኤክስ አሁንም መደባደቡን ያላቆመ ሲሆን አንድ ቀንም ሲደባደብ የተቀረጸ ቪዲዮ social media ላይ የተለቀቀ ሲሆን በብዙዎችም ታይቶ ነበር። SoundCloud ላይም follower ኡ ትንሽ የነበረ ሲሆን ሲደባደብ በታየበት ቪዲዮ ምክንያት ግን የትዊተር account ኡ follower በጣም ጨምሮ ነበር። በ2015ም ኤክስ መታወቅ የጀመረበት ጊዜ ሲሆን በዚህ ጊዜ የሚለቃቸው ዘፈኖችም በሺዎች ይደመጡለት ነበር። አንድ ሮሃ የተሰኘ ፕሮዲውሰር ጋርም የተዋወቀው ኤክስ አንድ ላይ ሙዚቃ ለመስራት beat ኦችን መምረጥ ይጀምራሉ። የተለያዩ beat ኦችን ለኤክስ ካሰማ በኋላም በመጨረሻ አንድ beat ያሰማዋል። ይህ beat ም ሬቺ ፒ ለተሰኘ ራፐር የተዘጋጀ ሲሆን ነገር ግን ሬቺ ፒ በጊዜው ታስሮ ነበር። በዚህም ሮሃ ኤክስን እንዲሰራበት ይጠይቀዋል። ኤክስም beat ኡን እንደሰማ በጣም የወደደው ሲሆን እዛው ስቱዲዮ ውስጥ በመሆንም በ15 ደቂቃ ውስጥ ግጥሙን ይጽፈዋል። ይህ ዘፈንም Look at Me ነበር። ከዚህ ሙዚቃ በኋላም ሁሉም ነገር የተቀየረ ሲሆን የኤክስ እውቅናም ትልቅ ደረጃ ደረሰ። ኤክስም በ depression እና በ anxiety እየተቸገሩ ላሉ ወጣቶች ድምፅ ነኝ እያለ መናገር ጀመረ። Look at Me የተሰኘው ሙዚቃም በአንዴ በብዙዎች ያልተደመጠ ሲሆን በቀጣዮቹ ዓመታት ግን ሌላ ታሪክ ገባ። ሌላው ኤክስን famous ያደረገው ደግሞ የአዳም የሆነው No Jumper podcast ሲሆን እዛ ቀርቦ ታሪኩን ከተናገረ በኋላ በብዙዎች ተወደደ። ቴንታሲዮንና ድሬክ የነበራቸው beef ደግሞ በ2017 በጣም መነጋገሪያ የነበረ ሲሆን ለዚህም ምክንያቱ ድሬክ የለቀቀው KMT የተሰኘው ሙዚቃ ሲሆን አብዛኞቹ ሰዎችም ድሬክ የኤክስን beat ሰርቋል እያሉ ሲያወሩ ነበር። በዛው ዓመትም Revenge የተሰኘውን ፕሮጀክት የለቀቀው ኤክስ ከጊዜያት በኋላ ደግሞ 17 የተሰኘውን በብዙዎች የተወደደውን አልበሙን ይለቃል። ይህ አልበም ቢልቦርድ ላይ ሁለተኛ የተቀመጠ ሲሆን በመጀመሪያው ሳምንትም 87,000 ኮፒዎችን ሽጧል። ኤክስም ለአድናቂዎቹ ልዩ ቦታ ያለው ሲሆን የተለያዩ ኮንሰርቶቹ ላይም ይመክራቸው ነበር። በተጨማሪም ከአድናቂዎቹ ጋር ለማውራት social media ዎችን ክፍት እያደረገ የገጠማቸውን ችግር እንዲነግሩት ያደርግ ነበር። ዩቲዩብ ላይም vlog ኦችን እየለቀቀ የነበረ ሲሆን የተለያዩ የበጎ አድራጎት ስራዎችንም ይሰራ ነበር።
Hope የተሰኘው ሙዚቃውም በ school shooting ለተረፉትና ለሞቱት ሰዎች የተሰራ ሲሆን ይህም በጣም ተወዶ ነበር። March 25 2018 ላይም Question Mark የተሰኘው አልበሙ የተለቀቀ ሲሆን ቢልቦርድ ላይም አንደኛ ነበር የተቀመጠው። በመጀመሪያው ሳምንት ደግሞ 131 ሺህ ኮፒዎች የተሸጠ ሲሆን ይህም በጣም ትልቅ ቁጥር ነበር። እንደ Sad፣ Moonlight እና Changes ያሉ track ኦች ደግሞ በጣም hit ሲሆኑ የተለያዩ ሪከርዶችንም ሰብረዋል። June 18 2018 ቴንታሲዮን የሞተባት ቀን ነበረች። መኪና ውስጥ እያለ በታቀደ መልኩ ሁለት ሰዎች ከሌላ መኪና ይወጡና የያዘውን ገንዘብ እንዲያመጣ አስፈራርተው የያዘውን ገንዘብ ወስደው እሱንም ተኩሰው በመግደል ያመልጣሉ። የኤክስ ሞት ሲሰማም ለአድናቂዎቹ ከባድ ሐዘን ሲሆን የገደሉት ሰዎችም ተይዘው የእድሜ ልክ እስራት ተፈርዶባቸዋል። Guys፣ እንግዲህ የቴንታሲዮን ታሪክ ይህንን ይመስል ነበር። በቀጣይ በማን አርቲስት ወይም ራፐር ልስራላችሁ comment ላይ ጻፉልኝ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑ።